በተለያዩ የሀገሪቱ አካባቢዎች የፖለቲካ ዓላማ ባላቸው ግለሰቦችና ቡድኖች በንጹሐን ላይ ያነጣጠረ ጥቃት በተለያዩ ጊዜያቶች እየተፈጸመ ይገኛል። ጽንፈኛ አስተሳሰብ ያላቸው ቡድኖች ብሔርና እምነትን መሰረት በማድረግ ከእነሱ አስተሳሰብ ውጪ በሆኑ ዜጎች ላይ ጥቃት ያደርሳሉ። ከሰሞኑ በተለያዩ የሀገሪቱ አካባቢዎች የተፈጸመው ድርጊትም የዚሁ አካል ነው። የጋሞ አባቶች የዚህ አይነቱ ስርዓት አልበኝነት በጊዜ መቋጫ ካልተበጀለት የሕዝብ ደህንነትን አደጋ ላይ የሚጥል መሆኑን ተናግረዋል።
ከቅርብ ጊዜ ጀምሮ በሀገራችን በሃይማኖት አክራሪነት፣ በብሔር አክራሪነት እየተያዩ ያሉ ችግሮች በጣም አደጋ የሚያመጡ ናቸው። የሃይማኖት አክራሪነት፣ የብሔር አክራሪነት እኮ ኢትዮጵያን እኮ ይበትናል። ስለዚህ ሰው ቆም ብሎ ማሰብ አለበት። አንድነትን ነው ማጠናከር ያለበት። እርስ በርስ ተግባብቶ ተስማምቶ መኖር አለበት። ስለዚህ አሁን በሀገራችን ላይ እየሄደ ያለው አክራሪነቱ በጣም መጥፎ ነው። ጽንፍ ከያዘ ደግሞ ለሀገራችን እድገት በጣም ወሳኝ አይደለም፣ በጣም ይጎዳናል።
ድርጊቶቹ በተለያዩ ማህበራዊ መስተጋብሮች የተጋመደውን የኢትዮጵያውያንን የአብሮነት እሴት የሚጎዳ መሆኑንም አንስተዋል።
ብዙ እህል ጠፍቷል፣ ብዙ ንብረት ጠፍቷል፣ ብዙ ሀብት ጠፍቷል። ስለዚህ ይሄ የሆነ ፖለቲከኛዎች ገብቶ ይህን ቢበጠብጡ ነው እንጂ ከህዝቡ የወጣ አይደለም። የሆነ በአገር ውስጥ ተሰግስጎ ሁሉ ቦታ በገንዘብ አታሎ የሚኖር ሰው ብዙ አለ። ይሄ ባይኖር ኢትዮጵያ ምንም ውጋም የላትም። አንድ አገር እንዴት ይዋጋል? የሰማ ሰው ምን ይላል? ዓለምን ድሮ የሚያስታርቅ አገር ነው እኮ ኢትዮጵያ። አገርን የሚያስታርቅ አገር ነው። አሁን ተበላሽቶ እርስ በርስ ውጋ የሚያደርገው ይሄ ፖለቲከኞች፣ ጥቂት ፖለቲከኞች ይህንን መንግስት በደንብ ቢከታተል፣ መንግስት ብቻ አይደለም ህዝብን መከታተል አለበት። ሽማግሌውም፣ ወጣቱም፣ ሴቱም፣ ወንዱም ሁሉ ቢከታተል ይጠፋል።
ዋልታ ረገጥ አስተሳሰቦችን በመግራት የጽንፈኝነት አደጋን መከላከል የሁሉም ሀገር ወዳድ ዜጋ ኃላፊነት ነው የሚሉት አባቶቹ ችግሮችን ለመከላከል እንደ ማህበረሰብ መንቀሳቀስ ጊዜ የሚሰጠው ጉዳይ እንዳልሆነም ተናግረዋል።
መጥፎ ካለ ራሳችን ይሄ ነው ብለን አጋልጠን መስጠት አለብን። መጥፎ ነገር አናይም። አገራችን ሰላም መሆን ነው። ጦርነት እንድናጣ ነው የምንፈልገው። በስራ ላይ እንዲገኝ ስራ ሰርተን እንብላ፣ አገራችን እናሳድግ። መንገድ የጠፋውን፣ ቤት የጠፋውን፣ አንድ አንድ ቦታ የጠፋውን ነገር ብንገነባ አገራችን ትልቅ ትሆናለች፣ ውብ አገር ትሆናለች።
በሃይማኖትና ብሔር ሽፋን የሚፈጸም ህገወጥ እንቅስቃሴን ለማስቆም በመንግስት ለሚወሰዱ የህግ ማስከበር ስራዎች ተባባሪ መሆን ያስፈልጋልም ብለዋል።
ሁላችንም መተባበር መቻል አለብን። ዝም ብሎ መንግስት የህግ በላይነት ያስከብር ብቻ ሳይሆን መንግስት የህግ በላይነቱን እንዲያስከብር እኛ ደግሞ ጥርጋ መንገዱን ማዘጋጀት መቻል አለብን። ከመንግስት ጎን መሰለፍ መቻል አለብን። አሁን ወደዚህ ወደ አርባ ምንጭ ከተማ ስትመጣ ማለት ነው በቀበሌ ደረጃ ላይ አደረጃጀት አለ። ከፖሊስ፣ ከሚሊሻ ጎን፣ ከታጣቂ ጎን አሁን እኛም አካባቢውን እየጠበቅን ያለ ነው፣ ችግር እንዳይፈጠር ማለት ነው። መስተካከል ስላለበት ሁሉም ደግሞ በራሱ አካባቢ ያለውን ችግር እንዳይፈጠር እያደረገ ቢሄድ የህግ በላይነቱ ተከበረ ማለት ነው።
ሊካሄድ የታሰበው ሀገራዊ ምክክር አሁን ለሚታዩ ችግሮች መፍትሄ ይዞ እንዲመጣም በቅንነት ተሳትፎ ማድረግ ከዜጎች የሚጠበቅ እንደሆነም ገልጸዋል።